አድማጮቻችን፣ የሚዲያ ዳሰሳ ሰዓታችን ተጀምሯል። ዘወትር ሰኞ፣ ረቡዕና አርብ የሚቀርበው በአባይ፣ በምስራቅ አፍሪካ፣ በአጠቃላይ በኢትዮጵያ ቀጠና ዙሪያ ትኩረቱን የሚያደርገው የሚዲያ ዳሰሳችን ከኡመር መኮንን ጋር ከዚህ ሰዓት ጀምሮ ለአንድ ሰዓት ያህል ከእናንተ ጋር ቆይታ ሊያደርግ ጀምሯል። ኡመር፣ እንደምን አለ?
ደህና ነኝ። እንዴት ናችሁ?
አለን አለን። እንግዲህ ዛሬም ወደ አምስት የሚደርሱ ጉዳዮችን ይዘሃልና እስኪ የተወሰኑትን አስታውሰንና የስፖንሰር መልእክትም ሰምተን መረጃዎቻችን ይቀጥላሉ።
በጣም ጥሩ፣ አመሰግናለሁ። እንግዲህ ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ የተለያዩ መረጃዎች አሉ። አንተ እንደጠቀስከው በኢትዮጵያ አጠቃላይ በኢትዮጵያ ጉዳይ እንዲሁም ደግሞ ከምስራቅ አፍሪካና ከአፍሪካ ቀንድ ጋር የተያያዙ የውሃ ፖለቲካ ጉዳዮችና እንዲሁም የተለያዩ ከዚህ ከኢትዮጵያ ህዳሴ ግድብ ጋር የሚነሱ መረጃዎች አሉ። ግብጾችና ሱዳኖች አሁንም ከኢትዮጵያ ህዳሴ ግድብ ጋር በተያያዘ መጻፍ አላቆሙም። ሁሌም ይጽፋሉ፣ ሁሌም ይናገራሉ፣ ሁሌም ይተነተናል በኢትዮጵያ ህዳሴ ግድብ ዙሪያ። በተለይ ደግሞ የኢትዮጵያን የውስጥ ጉዳይ አንስተው የተለያዩ ነገሮችን በማራገብ ሰሞኑን ትንሽ busy የሆኑ ይመስላል። እዚህ እኛ ዛሬ መረጃችን ላይ ይዘነው ባንመጣም ግን ሰሞኑን እየተከሰተ ያለውን ከዒድ አልፈጥር ጋር ተያይዞ የተፈጠረውን ነገር ክፍተቱ ለማስፋት የግብጽ ሚዲያዎች በተለያየ ርቀትና በተለያየ ይዘት ዘገባውን አሁንም እየሰሩት መሆኑን ልብ ልንል ይገባል። ስለዚህ ያ ማለት ምን ማለት ነው? እኛ በተቻለን አቅም የውስጥ ችግሮቻችንን በተቻለ መጠን ቶሎ ለመፍታትና በተለይ ደግሞ አጥፊዎችን ለህግ በማቅረብ ነገሮችን ማስተካከል የሚያስፈልግ ነው የሚመስለኝ። ምክንያቱም ከዚህ በፊት በተደጋጋሚ እንደተመለከትነው ግብጽና ሱዳን ኢትዮጵያ በሰሜኑ የሀገራችን ክፍል የህግ ማስከበር እርምጃ እየወሰደች በነበረበት ጊዜ የተለያዩ ክፍተቶችን በመጠቀም የተለያዩ ጥረቶችን ሲያደርጉ እንደነበረና ኢትዮጵያን ለማፍረስ ሌት ተቀን የሚሰሩ ኃይሎችን በመደገፍ፣ በመሳሪያ በመደገፍ፣ በሚዲያ በማበረታታት፣ የዲፕሎማሲ ሽፋን በመስጠት ከፍተኛ ስራ ሲሰሩ እንደነበረ ይታወቃል። ክፍተቶቻችን አሁንም ካልተዘጉ በስተቀር፣ መፍትሄ ካላገኙ በስተቀር አሁንም ቢሆን ከወደ ህወሀት መንደር የምንሰማቸው ነገሮችም ጥሩ አይደሉም። የጦርነት ዝግጅቶች እያደረገ መሆኑን ክረምት ላይ በተለይ ደግሞ እንግዲህ እውነት ይሁን ሀሰት እኛ ባለሙያዎች ይናገሩ እንጂ የድሮን የምትባለዋ ክረምት ላይ ብዙ ጊዜ አትሰራም የሚባል ነገር አለና ክረምቱን ተጠቅመን በአማራ፣ በአፋርና በኤርትራ አካባቢ ከፍተኛ የሆነ ወረራ ለማድረግ፣ ጦርነት ለመክፈት ዝግጅት እያደረጉ መሆኑና ከጀርባቸው ደግሞ ግብጽና ሱዳን እንዳሉ የሚያሳዩ የተለያዩ መረጃዎችም እየተመለከትን ነውና እኛ በተቻለን አቅም እንደነዚህ አይነት ነገሮችን ክፍተቶችን ቶሎ ብለን መዝጋት የሚያስፈልግ መሆኑን ለማሳየት ያህል ነው። ዞሮ ዞሮ እንግዲህ ዛሬ አንተ ቅድም እንደጠቀስከው ወደ አምስት የሚሆኑ ርዕሰ ጉዳዮችን ነው ይዤ የመጣሁት። የዛሬው ጉዳያችን አብዛኛዎቹ በሱዳንና በግብጽ ሁለትዮሽ ግንኙነት ዙሪያ ትኩረት የሚያደርጉና እንዲሁም ደግሞ በሱዳን የውስጥ ጉዳይ ላይ ትኩረት የሚያደርጉ ናቸው። በተለይ ደግሞ በሱዳንና በግብጽ መካከል ያለው ሁለትዮሽ ግንኙነት በከፍተኛ እንቅፋቶች የተሞላ ነው። ብዙ ችግሮች አሉት። እኛ እንደምናየው በግብጽና በሱዳን መካከል ያለው ሁለትዮሽ ግንኙነት እንዲህ አልጋ ባልጋ አይደለም፣ በቀላሉ ሊገነባ የሚችልም አይደለም። ብዙ ችግሮች እንዳሉት ይታወቃል። ነገር ግን አድማጮቻችን እነዚህን ችግሮች እያንዳንዳቸውን ማወቅ አለባቸው በሚል ዛሬ ትንሽ ሰፋ ያለ ጥሩ ዘገባ ከአልኸሊጅ ኦንላይን ከሚባል እንትን ምንድነው ሚዲያ ላይ በተገኘ መረጃ መሰረት እና እኛም አንዳንድ ከዚህ በፊት በነበሩን መረጃዎች መሰረት ጨማምረንባቸው ረዘም ያለ አንድ ሪፖርት አዘጋጅተናል። እሱን ለአድማጮቻችን በቀጥታ የምናደርስ ነው የሚሆነው። እሱን ተመርኩዘን መሰረት አድርገን ደግሞ አንዳንድ ነጥቦች ላይ ቆም ብለን አንዳንድ ትንታኔዎችን የምንሰጥ ነው የሚሆነው ማለት ነው። ሌላው ሁለተኛው ጉዳይ የምንመለከተው ከዚህ ከሱዳንና ከግብጽ ግንኙነት ሳንወጣ የየብሱን ጥቃት ሽሽት ወደ ባህር የተዛወረው የግብጽና ሱዳን የንግድ ልውውጥ በሚል እንደዚሁ አልአረብ የተሰኘው ጋዜጣ በዘገበው መሰረት ያገኘናቸው መረጃዎች አሉ። እንግዲህ እንደሚታወቀው በግብጽና በሱዳን መካከል ችግሮች አሉ። ቅድም እንዳልኩ በተለይ ደግሞ በሰሜኑ የሱዳን ክፍል ላይ ማርሽ ቀያሪው የሰሜን ሱዳን ተቃውሞ የሚባል አንድ እንቅስቃሴ እንደነበረ እናስታውሳለን። ይሄ እንቅስቃሴ በነገራችን ላይ እስካሁን ድረስ በግብጽና በሱዳን መካከል ያለውን የድንበር ላይ ንግድ ሙሉ ለሙሉ እንዲቆም አድርጎታል። ስለዚህ የየብሱን ንግድ አቁመው ወደ ባህር ንግድ ለመዛወር ከፍተኛ እንቅስቃሴ እያደረጉ መሆኑን መረጃዎች አግኝተናል ማለት ነው። ነገር ግን እንደነዚህ አይነት ንግዶች really ጥሩ ናቸው ወይ፣ ይጠቅማሉ ወይ? ከዋጋ ንረት አንጻር ዋጋ ይጨምራሉ እንጂ ዋጋ የሚቀንሱ አይደሉም። ብዙ ጊዜ እንግዲህ እንደምናውቀው ድንበር ላይ የሚደረጉ ንግዶች በቀላሉ የሚደረጉ ንግዶች ናቸው። በመኪና ሸቀጣ ሸቀጦችን ድንበር ድረስ ታደርሳለህ። ከዛ በኋላ የሸማቾች ደግሞ በፈለጉት አይነት ቢፈልጉ በጋሪ፣ ቢፈልጉ በፈረስ ወይም በግመል ወደ ፈለጉት አካባቢ ሊያዘዋውሩት የሚችሉት ስለሆነ ሸቀጣ ሸቀጦች በቀላሉ ድንበር አካባቢ በሚደረጉ ንግዶች ላይ በቀላሉ በትንሽ ዋጋ ማህበረሰቡ ላይ ተጠቃሚ ላይ ይደርሳሉ። ግን ይሄኛው በባህር መሆኑ ደግሞ የበለጠ ኑሮውን እንዲወደድ ያደርገዋል እንጂ መፍትሄ አይደለም የሚሉ ሰዎችም አሉ። ዞሮ ዞሮ ዘገባውን የምንመለከተው ነው የሚሆነው ማለት ነው። እንግዲህ እነዚህንና ሌሎች የመሳሰሉ ነገሮች ላይ ትኩረት አድርገን የምንንቀሳቀስ ይሆናል በዛሬው መረጃችን ማለት ነው።
አድማጮቻችን፣ ከአዋሽ 90.7 ኤፍኤም ጋር ነው ያላችሁት። የአሁኑ ቆይታችን ደግሞ የሚዲያ ዳሰሳ ነው። በሚዲያ ዳሰሳችን ላይ እናንተ አስተያየቶች ቢኖሯችሁ በ0115 5433 16 እና መጨረሻውን 19 እያደረጋችሁ ልታደርሱን ትችላላችሁ። በአባይና በቀጠናው ዙሪያ አስተያየቶቻችሁን መስማት እንወዳለን። የመጀመሪያው ጉዳያችን የሚሆነው ኡመር የሱዳንና ግብጽ ሁለትዮሽ ግንኙነትና ስንክሳሩ ወይንም ደግሞ ሂደትና ሳሩ ብለን ልናየው እንችላለን። እሱን እንመልከተው።
በጣም ጥሩ። እንግዲህ ቅድም በመግቢያችን ላይ ለማለት እንደሞከርኩት አልኸሊጅ ኦንላይን ከሚባል ሚዲያ ላይ የተገኘ መረጃ ነው። በሱዳንና በግብጽ መካከል ያሉት ግንኙነቶች ብዙዎቻችን በቀላሉ እንደምናስበው አልጋ ባልጋ የሚሆንም አይደለም። ሲወርድ ሲዋረድ የመጣ እና ሲንከባለል ሲንከባለል የመጡ በርካታ የሆኑ ችግሮች አሉት። በሱዳንና በግብጽ መካከል እንትኖች አሉ፣ ችግሮች አሉ። ስለዚህ እነዚህን ችግሮች አድማጮቻችን I think እያንዳንዳቸውን የሚያውቋቸው አይመስለንም። ስለዚህ እነዚህን ግልጽ ለማድረግ ያህል የተሰራ ነው ማለት ነው። ስለዚህ ሪፖርቱ እንግዲህ በሚከተለው አይነት መንገድ የሚቀርብ ነው የሚሆነው። ምንድን ነው የሚለው ርዕሱ? የሱዳንና ግብጽ ሁለትዮሽ ግንኙነትና ስንክሳሮቹ ነው የሚለው። አልኸሊጅ ኦንላይን በዘገበው መሰረት ነው። በግብጽና በሱዳን መካከል ያለው ሁለትዮሽ ግንኙነት የሁለቱ ሀገር ፖለቲከኞችና ባለስልጣናት እንደሚዘምሩለት ሳይሆን በርካታ ስንክሳሮችን አቅፎ የያዘ ውስብስብ ግንኙነት ነው። በመካከላቸው በሚፈጠሩ መሰናክሎች ምክንያት ግንኙነታቸው በተፈለገው ደረጃ ልክ ሳይሻሻል ቆይቶ እነሆ ዛሬም ቢሆን ጥሩ ሊባል የሚችል ደረጃ ላይ አይደለም ያለው። ምንም እንኳን በነ አልቡርሃን ዘመነ መንግስት ግንኙነታቸው አድጓል ይባል እንጂ በተጨባጭ የተገኘ ለውጥ ወይም ውጤት እንደሌለ ግን ልብ ልንል ይገባል። ሱዳን በዑመር ሐሰን አልበሺር ዘመነ መንግስት ይመራ በነበረበት ወቅት በግብፅና ሱዳን መካከል የነበረው ግንኙነት በጠላትነት ላይ የተመሰረተ፣ ጥርጣሬ ያሻከረው፣ ፖለቲካ ያቆዘመው ግንኙነት ነበር የነበራቸው። የካይሮ መንግስት በተደጋጋሚ ለሱዳን መንግስት ሲያሰማ የነበረውን ክስ ወደ ኋላ ዞር ብለን ስናስታውስ የሙስሊም ብራዘርስ ሁድን ንቅናቄ ይደግፋል፣ መቀመጫቸውን ካርቱም ላይ ያደረጉ ግብፃውያን ተቃዋሚዎች መንበረ ስልጣኔ ሊቀሙኝ ነው፣ ሱዳን የአሸባሪዎች መናኸሪያ ሆኗል፣ ሱዳን የህዳሴውን ግድብ በመደገፍ የኢትዮጵያ ቀኝ እጅ ሆኗል የሚሉ ነበሩ። በእርግጥ የመሐመድ ሁስኒ ሙባረክ መንግስት ግብፅ ውስጥ ሲገረሰስ ተቃውሞን የመሩትና ያስተባበሩት ብሎም መንበረ ስልጣኑን የተረከቡት በሱዳኑ አልበሺር የሚደገፉት የሙስሊም ብራዘርስሁድ ነበሩ። ዶክተር መሐመድ ሙርሲ የግብፅ ፕሬዚደንት ሆነው ሲመረጡ የሱዳን መንግስት በግልጽ ባይተነፍሰውም ደስታው ግን ወደር የለውም ነበረ። ከስልጣን ሲወገዱ ደግሞ የሰጡት ይፋዊ መግለጫ ይሄ የግብፅ የውስጥ ጉዳይ ነው ይበሉ እንጂ ሐዘናቸው ግን በግልጽ ይነበብባቸው ነበረ። በአረቡ ዓለም የፊልም ታሪክ የግብፅ ፊልሞችና ተከታታይ ድራማዎች ከፍተኛውን ስፍራ እንደሚይዙ እሙን ነው። ታዲያ ብዙ ጊዜ ግብጾች በሚሰሯቸው ፊልሞች ሁሉ ለሱዳናውያን የሚሰጡት ገጸ ባህሪ ዘበኛ፣ ተላላኪና ሌሎች ሱዳናውያንን የሚያቃልሉ ከመሆናቸውም በላይ እነዚህ ሱዳንን የሚወክሉ ገጸ ባህሪያት አረበኛ መናገር የማይችሉ ተብታባዎች ተደርገው መቀረጻቸው ደግሞ የበለጠ የሱዳናውያንን ቁጣ ያስገነፈለ፣ በአረቡ ዓለም ዘንድ ያላቸው ክብር ምን ያህል እንደሆነ ያወቁበት ሆኗል። ይሄ ክስተት ካስቆጣቸው ሱዳናውያን ምሁራን መካከል አንድ አኑር ሐመድ የተባለ ተመራማሪ ይገኝበታል።
ታዲያ ይህ ሰው ከተናገራቸው ጊዜ ከማይሽራቸው ንግግሮቹ መካከል ለሱዳናውያን የሚሰጠው የገጸ ባህሪ አይነት ድንገት የመጣ ሳይሆን ሆን ተብሎ ታስቦበት ታቅዶለት የሚፈጸም ነው። ከዚህ በተጨማሪ ግብፃውያን ለሱዳናውያን የሚሰጡት ክብር እስከ ምን እንደሆነ ግልጽ አድርጎ ያሳየናል። ግብፃውያን ለሱዳናውያን የሚሰጡት ቦታ ከዘበኝነት የማያልፍ መሆኑን እየነገሩን ነው ይላል። ግብፃውያን ከቱርክና እንግሊዝ ጋር ሆነው ሱዳንን ቅኝ ግዛት መግዛታቸውን ተከትሎ በግብፃውያን አስተሳሰብ ሱዳን ማለት የነሱ ቅኝ ግዛት ማለት ስለሆነም ከዚህ የተለየ አመለካከት ሊኖራቸው አይችልም። ምንም እንኳን የአብዛኛው ግብፃውያን አእምሮ የተቀረጸው የግብፅ ሚዲያ ሱዳኖችን በሳለበትና ባስቀመጠው እውነታ ልክ ቢሆንም ይህን የሚያውቀው ግብፃውያን ጋዜጠኞችም ነበሩ። ይህን የሚቃወሙ ግብፃውያን ጋዜጠኞችም ነበሩ። ጥቂት ቢሆኑም ሱዳናውያንን በዚህ ደረጃ መግለጽ እንደ ግብፃውያንም ሆነ እንደ አረብ ከፍተኛ ዋጋ ያስከፍለናል ሲሉ ይቃወሙ ነበረ። ከኢትዮጵያ ህዳሴ ግድብ በ2 እጥፍ የሚበልጠው የግብፁ ትልቁና ግዙፉ ግድብ ሰደል አሊ የተገነባው የዋዲ ሐልፋን ቀደምት ስልጣኔ ገደል ከቶ ታሪካቸውን አጥፍቶ ለጥቁር ሐልፋውያን ቦታ ካለመስጠት የተነሳ ነው። ለዚህ አስተሳሰብ መሰራጨትና መናኘት ዋነኛው ምክንያት የግብፅ ፊልሞች ናቸው። የሰደል አሊን ግድብ ለማስገንባት የሐልፋ ነዋሪዎች ተሰደዋል፣ ሀገራችንን ለቀን አንሰደድም ያሉትም በውሃ ማዕበል ተጥለቅልቀዋል። የሰደል አሊ ግድብ ሲሰራ እስከ 150 ኪሎ ሜትር ዘልቆ የሱዳንን መሬት የወሰደ ሲሆን መሬታቸውን መገበራቸው ሳያንሳቸው የሐልፋውያን መሰደድ፣ የስልጣኔያቸውና የታሪካቸው መጥፋት፣ በግድቡ ደግሞ ተጠቃሚ ያለመሆናቸው እስካሁን መላ ሱዳናውያንን የሚያንገበግብ በፍጹም ሊረሱት የማይችሉት ክስተት ነው። ግብፅ በ1973 ከእስራኤል ጋር በነበራት ግጭት ወይም ጦርነት የግብፅ የጦር ጀቶች ማረፊያ፣ መሸሸጊያና መደበቂያ እስኪያጡ ድረስ እስራኤል ጥቃት ትፈጽም ነበረ። ታዲያ በዚያ ቀውጢ ወቅት የሱዳን መንግሥት ለግብፅ ያለውን አጋርነት ለመግለጽ ዋዲ ሰይድና የተባለውን የጦር ሰፈር ለግብፅ አበርክቶላት ነበረ። ግብፅም እፎይታ ከማግኘቷ በላይ ድሎችንም እስከ መቀዳጀት የጀመረችው በዚህ ምክንያት ነበር። ሆኖም ግን እጅግ የሚያሳዝነው ይህ የሱዳን ውለታ አንድም ቀን እንኳን እንደ ውለታ ሳይቆጠር መቅረቱና የግብፅ ሚዲያዎችም እንኳን ሳይነጋገሩበት መቅረቱ ነው። የሱዳንና የግብፅ ሁለትዮሽ ግንኙነት በተፈለገው ደረጃ እንዳይሻሻል እንቅፋት ከሆኑት መካከል የሐላይብና የሸላቶን የይገባኛል ጉዳይ ነው። በተለይ ደግሞ እንደ አውሮፓውያን አቆጣጠር በ1995 አዲስ አበባ ላይ በሆስኒ ሙባረክ ላይ የግድያ ሙከራ ከተደረገባቸው ወዲህ ሐላይብና ሸላቶንን ሙሉ ለሙሉ የምትቆጣጠራቸው ግብፅ ናት። ታዲያ የወጋ ቢረሳ የተወጋ ይረሳ እንዲሉ ሱዳናውያን እስካሁኒቱ ሰዓት ድረስ ጥያቄያቸውን እያቀረቡ ይገኛሉ። ሌላው በሁለቱ ሀገሮች ያለውን ግንኙነት ካሻከሩት መካከል በአንድ ወቅት የሱዳን መንግስት ልክ እንደ ሌሎች ሀገሮች ሁሉም የግብፅን ምርቶች አልጠቀምም ማለቱን ተከትሎ አንድ ግብፃዊ የተናገረውን ተከትሎ በተከሰተው ሰጥ አገባ ምክንያት ነው። ይህ ግብፃዊ የተጠቀመው ቃል የሱዳናውያንን ማንነትና ክብር ያዋረደ በመሆኑ ይቅርታ እንዲጠይቅ ቢጠየቅም እስካሁን ድረስ አልጠየቀም። ሱዳናውያንም ይህች ቃል በጥቁር መዝገብ ጽፈው አስቀምጠዋታል። ስለ ግብፅና ሱዳን ሁለትዮሽ ግንኙነትና ስንክሳሮች ካወራን ላይቀር ሳይነሳ መታለፍ የሌለበት ሌላኛው ወሳኝ ነገር ቢኖር የግብፅና የአልጄሪያ ብሔራዊ ቡድኖች ጨዋታቸውን በካርቱም ሲያካሂዱ የተፈጠረው አስገራሚ ነገር ነው። ግብፅ ጨዋታው ካርቱም ላይ እንዲሆን ስትመርጥ መላው ሱዳናውያን ከጎናችን ይሰለፋሉ በሚል እሳቤ ቢሆንም የሆነው ነገር ግን ግብፅን ያስደነገጠ በተቃራኒ ነው የሆነው። በስታዲየም ውስጥ የታደሙትም ሆኑ ከስታዲየም ውጭ ያሉ ሱዳናውያን አልጄሪያን ደግፈው ስታዲየሙን በአንድ እግሩ አቆሙት። ግብፅ ስትሸነፍ አልጄሪያ በማሸነፏ አልጄሪያውያን ሁለት ነገር እጅጉን አስገረማቸው። አንደኛ ጠንካራ የሚባለውን የግብፅ ቡድን ማሸነፋቸው ሲሆን፣ ሁለተኛው ደግሞ የሱዳን ሕዝብ የነሱ ደጋፊ መሆኑ ነው። ያም ሆነ ይህ በሱዳንና በግብፅ መካከል ያለውን ግንኙነት በቀላሉ ወደ ላቀ ደረጃ ማሳደግ እየተቻለ ግብፃውያን ለሱዳን በሚያሳዩት ከልክ ያለፈ ያልተገባ ንቀት ምክንያት ከድጡ ወደ ማጡ እየሆነ እነሆ እስከ ዛሬ ድረስ በዳዴ ደረጃ ላይ ይገኛል።
የአባይ የሚዲያ ዳሰሳ ላይ ነው የምትገኙት አድማጮቻችን። ቀደም ሲል እንግዲህ ኡመር መኮንን የሱዳንና ግብጽ ሁለትዮሽ ግንኙነትና ስንክሳሩን በጣም ደስ በሚል ሁኔታ ነው ያቀረብክልን። ከተነሱት ዋና ዋና ጉዳዮች ላይ ተነስተን ብዙ ማለት እንችላለን። በተለይ ግን በአልበሽር ዘመን በንቀትና ባለመዋደድ ወይም ባለመተማመን የተሞላ ግንኙነት ነበራቸው ግብጽና ሱዳን። ግብጽ እንግዲህ ብዙ ጊዜ አሁን ወታደራዊ መንግስቶችንም የምትደግፈው ከሲቪል መንግስቱና ትክክለኛ አካሄድን ከሚከተል መንግስት ጋርም የማትስማማ መሆኗን የሚጠቁም ይመስለኛል እና ከአልበሽር ዘመን ጀምሮ ያለውን ማንሳት
አዎ፣ እውነት ነው። እንግዲህ ከዘገባው ለማየት እንደተቻለው ማለት ነው በግብጽና በሱዳን መካከል ያለው ግንኙነት እንዲህ በቀላሉ ሊገነባ የሚችልም አይደለም። ሲንከባለል የመጣ በርከት ያሉ ታሪካዊ ችግሮች አሉባቸው። ግብጾች ለሱዳን የሚያሳዩቸው ንቀቶች አሉ። እነዚህ ንቀቶች አሁንም ድረስ ሱዳን ላይ በስፋት የሚነገሩ ነገሮች ናቸው። ብዙ ነገሮችን ከዚህ በፊትም መረጃዎችን ወደ አድማጮቻችን አድርሰን እናውቃለን። በተለይ ደግሞ ሱዳኖች ግብጽ ላይ እንደፈለጉ መሆን አይችሉም። ግብጾች ግን ሱዳን ላይ መጥተው እንደፈለጉ የሚሆን ነገር አለ። ያ እንግዲህ ቅድም እዚህ መረጃው ላይ ለማየት እንደተሞከረው ግብጽና እንግሊዝ በአንድ በኩል፣ ግብጽና ቱርክ በአንድ ላይ ሆነው ሱዳንን በቅኝ ግዛት ሲያስተዳድሩ ስለነበረም ለሱዳኖች የሚሰጡት አመለካከት ንቀት የተሞላበት ነበረ። እንግዲህ በሁለቱ ሀገሮች መካከል ያለው ችግር የተጀመረው፣ በተለይ serious የሆነ ችግር የተጀመረው በዑመር አልሐሰን አልበሺር ዘመነ መንግስት ነው ማለት ይቻላል። እንግዲህ በዛ ጊዜ የ Muslim Brotherhood ንቅናቄ ይደግፋል ነው ግብጾች የሚሉት። መቀመጫቸውን ካርቱም ላይ ያደረጉ ግብፃውያን ተቃዋሚዎች መንበረ ስልጣኔ ሊቀሙኝ ነው ሲሉ ሆስኒ ሙባረክ፣ መሐመድ ሆስኒ ሙባረክ ከፍተኛ የሆነ ተቃውሞ ሲያሰሙ እንደነበረና የሱዳንን መንግስት በተለይ ደግሞ የዑመር ሐሰን አልበሺርን መንግስት ለመጣል ከፍተኛ የሆነ ባጀት ተመድቦላቸው የሚንቀሳቀሱ ሱዳናውያን እንደነበሩም ይታወቃል። ሌላው ችግራቸው ሱዳን የአሸባሪዎች መናኸሪያ ሆኗል ሲሉም ለዓለም አቀፉ ማህበረሰብ በተደጋጋሚ ግብጾች ሲከሱ ነበረ። ሱዳን የህዳሴውን ግድብ በመደገፍ የኢትዮጵያ ቀኝ እጅ ሆኗል ነው። አሁን ትልቁ ችግራቸው ደግሞ ምንድን ነው? መጀመሪያ ላይ የዑመር ሐሰን አልበሺርን መንግስት ከተመለከትነው የኢትዮጵያ ህዳሴ ግድብ በ2011 ከተገነባበት ወይም ደግሞ መሰረት ከተጣለበት ጊዜ ጀምሮ የሱዳን መንግስት የዑመር አልበሺር ከስልጣን እስከተወገዱበት ጊዜ ድረስ የሱዳን መንግስትም ሆነ የሱዳን ህዝብ ስለ ኢትዮጵያ ህዳሴ ግድብ የነበራቸው አመለካከት እጅግ በጣም ጥሩ ነበረ። ቦንድ የገዙ እና ለኢትዮጵያ ከፍተኛ የሆነ ድጋፍ ያደረጉ፣ ምንድነው ግድባችንን እስከ ጉባ ተራራ ድረስ ሄደው ቤንሻንጉል ድረስ መጥተው የጎበኙ በጣም በርካታ ሱዳናውያን እንደነበሩና ከሱዳን ይልቅ ማነው ከኢትዮጵያ ይልቅ ለሱዳን የተገነባ ግድብ ነውና ጠቀሜታው ከኢትዮጵያ ይልቅ ለእኛ ከፍተኛ ጠቀሜታ ስላለው መላ ሱዳናውያን በተቻላቸው አቅም ተረባርባችሁ የኢትዮጵያ ህዳሴ ግድብ ልትደግፉ ይገባል የሚል መግለጫም ከሱዳን መንግስት ተሰጥቶ ስለነበረ ይሄ ደግሞ ግብጾችን በከፍተኛ ሁኔታ አስቆጥቷቸዋል ማለት ነው። ስለዚህ በሁለቱ ሀገር መካከል ያለው አለመግባባት እዚህ ደረጃ የደረሰ ነበር። ሌላው ግን ምንድን ነው? ይሄ ትልቁ ነገር ግብጾች በሚሰሯቸው ፊልሞች ነው። አሁን ትልቁ እዚህ ላይ መነሳት ያለበት፣ በነገራችን ላይ እኔም ብዙ ጊዜ ግብጾች የሚሰሯቸውን ፊልሞች፣ ተከታታይ ድራማዎችን እመለከታለሁ። የግብጽ ፊልሞች ናቸው እና በሚሰሯቸው ፊልሞች ላይ ብዙ ጊዜ ሱዳናውያንን፣ ጥቁር ሱዳናውያንን ገጸ ባህሪ ሲሰጧቸው ዘበኛ አድርገው፣ ተላላኪ አድርገው ብዙ ጊዜ የሚያመጧቸው ማለት ነው። እንደገና ደግሞ አረበኛቸው ራሱ የተንተባተበ አረበኛ የሚናገሩ ጥቁር ሱዳናውያንን አምጥተው ይሄ ሱዳኒ አድርገው የሚያመጧቸው ነገር አለ። ይሄ በሱዳኖች ላይ ከፍተኛ የሆነ ቅሬታን የፈጠረ ነው። እኛ ከተላላኪ ከዘበኝነት ወጥተን አናውቅም ወይ? እናንተ ለኛ ያላችሁ አመለካከት አሁንም ቢሆን በቅኝ ግዛት ላይ እንትናቸው አስተሳሰባችሁ ከቅኝ ግዛት አስተሳሰብ የወጣ አይደለም። ስለዚህ እኛን ተላላኪ አድርጋችሁ በየፊልሞቻችሁ የምታደርጉትን ነገር ልታቆሙ ይገባል የሚል። እንደገና ደግሞ የሚገርመው ነገር ምንድን ነው? ሱዳን በነገራችን ላይ የአረብ ሊግ አባል ነው። አረብ ነኝ ብሎ ነው ራሱ እንግዲህ የሚል፣ ግን የተንተባተበ አረብኛ ለሱዳን የሚሰጥበት ገጸ ባህሪ ምክንያት ምን ማለት ነው የሚለው ነገር ሌሎች ሱዳኖችን ብቻ ሳይሆን ሌሎች የአረብ ሀገር ወዳጆቻቸውንም ያስቆጣ ስለሆነ ይሄ ጉዳይ በስፋት ሲተች እንደነበረ ነው የሚያሳየው። እና ይሄ እነዚህ ፊልሞች ደግሞ delete የሚደረጉ አይደሉም፣ የሚጠፉ አይደሉም። በተለያየ አጋጣሚ ልታያቸው የምትችላቸው ስለሆኑ በታዩ ቁጥር በሱዳንና በግብጽ መካከል ያለውን ግንኙነት ምን ያህል ሊያሻክሩ እንደሚችሉና ሱዳኖች ለግብጾች ያላቸው ጠላትነት ምን ያህል እየጨመረ እንደሚመጣ ያሳየናል ማለት ነው። ሌላው ምንድን ነው? እዚህ ሰደል አሊ የሚባል አንድ ግድብ አለ።
ከኢትዮጵያ ህዳሴ ግድብ በ2 ወይም በ3 እጥፍ ያድጋል። በጣም ትልቅ ግዙፍ የሆነ ግድብ ነው። ያንን በሚሰሩበት ጊዜ 150 ኪሎ ሜትር ከሱዳን ድንበር ገብተው ነው የሰሩት እና ሀልፋ የሚባል በነገራችን ላይ የኑቢያን ስልጣኔ የሚባል አካባቢ ነው። የኑቢያን ስልጣኔ ከኢትዮጵያ ስልጣኔም ጋር አብሮ ግንኙነት ያለው ስልጣኔ ነው። የጥቁሮች ስልጣኔ ነው። ስለዚህ ያንን ግድብ በሚሰሩበት ጊዜ 150 ኪሎ ሜትር ወደ ውስጥ ገብተው፣ ሱዳን ውስጥ ገብተው ሱዳናያችንን አፈናቅለው አካባቢያችን አንለቅም ያሉትን ደግሞ በጎርፍ እንዲጥለቀለቁ በማድረግ ከፍተኛ የሆነ ታሪካዊ ስህተት የሰሩ ሰዎች ናቸው። ስለዚህ ሰደል አሊ በሚነሳበት ጊዜ ለግብጽ ለሱዳኖች በጣም ጥቁር ነጥብ የጣለ ነው። በፍጹም የሚረሱት ነገር አይደለም ይሄ ነገር ማለት ነው። ሌላው እንግዲህ የሚገርመው ነገር ምንድን ነው? እነዚህ በሁለቱ ሀገሮች መካከል ያለው ግንኙነት እየሻከረ ከመምጣቱ የተነሳ በግብጾች ከእስራኤል ጋር ባደረጉት ጦርነት ላይ በ1973 ዓ.ም. የግብጽ የጦር ጀቶች ከፍተኛ የሆነ ጥቃት ከእስራኤል ጦር ሲፈጸምባቸው እና የትም ማረፊያ አጥተው መሸሸጊያ አጥተው ግራ በገባቸው ጊዜ ዋዲ ሰይድና የተባለ አንድ የጦር ሰፈር ሱዳን ሰጥቷቸው ነበረ አጋርነቱን ለማሳየት። ግን የሚገርመው ነገር ምንድን ነው? እንግዲህ የግብጽ አውሮፕላኖች፣ የጦር ጀቶች ዋዲ ሰይድና በሚባል የጦር ሰፈር አካባቢ ተደብቀው ቆይተው እንደገና የመልሶ ማጥቃት እርምጃ መውሰድ ጀምረው ድሎችን መቀዳጀት ሲጀምሩ እንኳን ለሱዳን ክብር ሲባል፣ ለሱዳን ውለታ ሲባል የግብጽ ሚዲያዎች እንኳን አንድ ቀን እንኳን አራግበውላቸው አያውቁምና ይሄ የሚያሳየው ምንድን ነው? ግብጾች ለሱዳኖች ያላቸው ጥላቻ እጅግ በጣም ስር የሰደደ መሆኑን የሚያሳይ ነው። ስር ጥላቻ ብቻ ሳይሆን ንቀትም ያሳያሉ እና ይሄ ነገር አሁንም ቢሆን ሱዳኖች ድረስ በብዛት እየተነሳ ያለ ነው። እንግዲህ ሌላው ስንክሳሩ ምንድን ነው ብለን ካነሳን በ1995 ዓመተ ምህረት እዚህ በሁስኒ ሙባረክ ላይ የአፍሪካ ህብረትን ጉባኤ ለመሳተፍ ሲመጡ አዲስ አበባ ላይ የግድያ ሙከራ እንደተደረገባቸው እናስታውሳለን። እንደ አውሮፓ አቆጣጠር ማለት ነው። እና እንደ ሁስኒ ሙባረክ እና እንደ ግብጽ መንግስት አገላለጽ ከሆነ እነዚህ ጥቃቱን የፈጸሙብኝ ሰዎች ቀድሞውኑ ሱዳን ላይ ስልጠና ሲወስዱ የነበሩ Muslim Brotherhoods ናቸው። ስለዚህ በዚህ ምክንያት በቁጣ ማለት ነው ሱዳንን ወረዋል። በጊዜው ሲወሩ ሀላይብና ሸላተንን በቁጥጥራቸው ስር አድርገው እስካሁን ድረስ በሀላይብና በሸላተን አካባቢ የግብጽ ባንዲራ ወይም ሰንደቅ ዓላማ እየተውለበለበ ይገኛል። ሱዳኖች ደግሞ በፍጹም የሚረሱት ነገር አይደለም። ዛሬ ላይሆን ይችላል፣ ነገ ከነገ ወዲያ ግን ልጆቻችን ሀላይብና ሸላተንን ያስመልሳሉ። በተቻለ መጠን ግን ዝም ብላችሁ በሰላም ብትመልሱን ይሻላል የሚል እንትን በጥያቄ በተደጋጋሚ እያነሱ ነው። ዶክተር አብደላ ሀምዱክም ባለፈው ካይሮ በሄዱበት ጊዜም በድንገት ያነሱት ጥያቄ ይሄ ነበረ። እኛ በሱዳንና በግብጽ መካከል ያለው ግንኙነት እንዲሻሻል ከፈለጋችሁ፣ እንዲያድግ ከፈለጋችሁ ቀድሞውኑ መጀመሪያ መደረግ ያለበት ነገር ሀላይብና ሸላቶንን ልትመልሱልን ይገባል። ሀላይብና ሸላቶን የሱዳን መሬት ነው ብለው ጥያቄ እያቀረቡ እንደነበረ እናስታውሳለን። እና እነዚህ እንግዲህ ሌላው ከዚህ ስቴዲየም ላይ የተደረገው ጉዳይም በጣም የሚገርም ነገር ነው። እንግዲህ ሱዳንና ግብጽ ማለት ረጅም ድንበር የሚጋሩ፣ በቀይ ባህር የሚገናኙ እና ቅድም ባልነው መሰረት በቅኝ ግዛትን በለው በሌላ ከፍተኛ ቁርኝት ያላቸው ሀገሮች ናቸው። በርከት ያሉ ግብፃውያን ሱዳን ውስጥ ይኖራሉ። በጣም ብዙ ሱዳናውያንም እንደዚሁ ካርቱም ውስጥ ማን ነው ግብጽ ውስጥ ይኖራሉ። ግን ያም ሆኖ እያለ ግን ሁለቱ መንግስታት የሁለቱን ሀገሮች ግንኙነት ባለማሻሻላቸው የተነሳ አልጄሪያና ግብጽ ካርቱም ላይ ኳስ ግጥሚያ በሚያደርጉበት ጊዜ ሁሉም ሱዳናውያን ስቴዲየሙን ግልብጥ ብለው ለአልጄሪያ ያሳዩት ድጋፍ ግብጾችን በከፍተኛ ሁኔታ አስቆጥቷቸዋል እና በዛም የተነሳ እንዲያውም ጸያፍ ስድብ ሲሰደቡም እንደነበረ፣ የግብጽ ሚዲያዎች ሱዳኖችን ሲያዋርዱ እና ሲሳደቡ እንደነበረ መረጃዎች ያሳያሉ ማለት ነው። ስለዚህ ምን ለማለት ነው? በአጠቃላይ በሱዳንና በግብጽ መካከል ያለው ግንኙነት እንዲህ በቀላሉ የሚገነባም አይደለም ለማለት ነው። ግን በነገራችን ላይ በኢትዮጵያና ሱዳን መቀራረብን ባመጡ ጊዜ ግን ለሚዲያ ፍጆታ የሚሆኑ የተለያዩ መግለጫዎችን ሲሰጡ ግን እናስተውላለን። ሱዳኖች ወደ ኢትዮጵያ በቀረቡ ጊዜ፣ የኢትዮጵያና በሱዳን መካከል ያለው ግንኙነት ወደ መሻሻል ደረጃ እያደገ በመጣ ጊዜ ግብጾች በመሀል ገብተው የሁለቱን ሀገር ግንኙነት ለማሻከር፣ ለማበላሸት፣ ለማደፍረስ የሚያደርጓቸው የተለያዩ ጥረቶች አሉ። እነዚህ ጥረቶች ግን አሁን በጠቀስናቸው ምክንያት ፍሬያማ ሊሆኑ አይችሉም። እውነተኛ የሆነ ወንድማማችነት በሁለቱ ህዝቦች መካከል የለም። ለዛ ነው ብዙ ጊዜ የምንጠቅሳቸው ነገሮች አሉ። ሱዳኖች እረፍት በሚያደርጉበት ጊዜ፣ እረፍት ሽርሽር ከሀገራቸው ወጣ ለማለት በሚፈልጉ ጊዜ ግብጽ ከሚሄዱ ይልቅ ኢትዮጵያ መምጣትን ይመርጣሉ። ኢትዮጵያ በሚመጡ ጊዜ የበለጠ ወደ ወንድማማች ህዝብ፣ ወደ ራሳቸው ህዝብ እንደመጡ ይሰማቸዋል።
ግብጽ በሚሄዱ ጊዜ ግን ሌላ ሀገር፣ አውሮፓ ሀገር ወይም አሜሪካ ሀገር የሄዱ ያህል የባይተዋርነት ስሜት ይሰማቸዋል። ይሄንን ራሳቸው ሱዳኖች የሚናገሩት ነገር ነው። ስለዚህ አሁን እዚህ ላይ መጠቀስ ያለበት ነገር ምንድን ነው? የኢትዮጵያ መንግስት በተቻለ አቅሙ እነዚህን አጋጣሚዎች ተጠቅሞ በሱዳንና በኢትዮጵያ መካከል ያለውን ግንኙነት፣ ዲፕሎማሲያዊ ግንኙነቱን ለማሻሻል፣ የሁለቱን ሀገሮች ግንኙነት ለማሳደግ ጥረት ከተደረገ ብዙ ጉልበት ሳያስፈልገን ግንኙነቱን ማሻሻል እንችላለን። በሱዳንና በግብጽ መካከል ያለውን ግንኙነት ለማሻሻል ግን በጣም ከፍተኛ የሆነ ስራ መሰራት አለበትና ልዩነቱን ለማሳየት ያመጣነው ዘገባ መሆኑን ለማመልከት ነው ያለው።
በጣም ጥሩ። የሱዳንና የኢትዮጵያ ሕዝብ ለሕዝብ ግንኙነት ከግብጽና ከሱዳን የተሻለ መሆኑን ብዙ ሰዎችም የሚያነሱት ነው። እንደተባለው የሱዳንን ወዳጅነት ለመያዝ ይሄ ጥሩ ወቅት ነው የሚመስለው። ሁለተኛው ጉዳያችን የየብሱን ጥቃት ሽሽት ወደ ባህር የተዛወረው የግብጽና የሱዳን የንግድ ልውውጥ ይላል። ይሄንም እስኪ ሰፋ
አዎ፣ ይሄኛውም አሁንም ከግብጽና ከሱዳን ግንኙነት ጋር በተመለከተ ተጨማሪ መረጃ የሚሆን ነው። ሁለተኛው ዘገባችን ማለት ነው። የየብሱን ጥቃት ሽሽት ወደ ባህር የተዛወረው የግብጽና ሱዳን የንግድ ልውውጥ ነው የሚለው መረጃው። ይሄንን አልአረብ የተሰኘ ጋዜጣ ነው ያሳተመው። ምንድን ነው የሚለው? በማርሽ ቀያሪው የሰሜን ሱዳን የተቃውሞ እንቅስቃሴ ሽባ የሆነው የግብጽ ሱዳን የንግድ ግንኙነት የአልሞት ባይ ተጋዳይ ስሜት ተናንቆት እጅ አንሰጥም በሚል ጠንካራ ሞራል የየብሱን ንግድ ለጊዜው ተወት አድርጎ ወደ ባህር ንግድ የዞረ ይመስላል ነው የሚለው። የማርሽ ቀያሪውን የሰሜን ሱዳን ተቃውሞ በመሸሽ እርዝመት ያለውን በሰደል አሊ ግድብ በስተደቡብና በሀልፋ መካከል ያለውን ወደ 500 ኪሎ ሜትር ርዝመት ያለውን የባህር ወሽመጥ ለመጠቀም ተገደዋል ነው የሚለው። ወታደራዊውን የሱዳን መንግስት በመቃወም የወጣው የተቃውሞ ሰልፍ ሌሎች ጥያቄዎችም ታክለውበት እነሆ በሰሜን ሱዳን በኩል የነበረው የግብጽ ሱዳን የድንበር ላይ ንግድ ከቆመ ወራቶች አልፈውታል። ይህን ተቃውሞ ለማስቆም የሱዳንም ሆነ የግብጽ መንግስት ብዙ ጥረቶችን ቢያደርጉም አልተሳካም። በዚህም የተነሳ ከፍተኛ የሆነ የኢኮኖሚ ኪሳራ አድርሷል ነው የሚለው መረጃው። ይቀጥልና ከሱዳን ወደ ግብጽ ሳይመረመሩ እና ሳይፈተሹ ይገቡ የነበሩ፣ ለፋብሪካ ግብአትነት ይውሉ የነበሩ ጥሬ ዕቃዎች እንዳይሄዱ በተቃዋሚዎች ተከለከሉ። በርካታ የግብጽ ተሳቢ መኪኖችም ታግተው በሱዳን ምድር ቆመው ቀሩ። በዚህም የተነሳ እስከ ኃይል እርምጃ ሊደርስ የሚችል ጥቃት እናደርሳለን የሚሉ ዛቻዎችንም ከወደ ግብጽ መሰማት ጀመሩ ነው የሚለው። የሱዳን የሽግግር መንግስት የሱዳናውያንን ጥያቄ መመለስ አለመቻሉ፣ ተቃውሞዎች መበራከትና የሰሜኑ ማርሽ ቀያሪ ተቃውሞ እያየለ መምጣት የግብፅን ኢኮኖሚ ከጊዜ ወደ ጊዜ እየጎዳው በመሆኑ ከየብስ ንግድ ወጣ ብለን ወደ ባህር ላይ ንግድ እናሳድገው የሚለው የግብፅ ሀሳብ ጠንከር ብሎ መምጣት የጀመረውም ከዚህ በኋላ ነበረ ነው የሚለው። የምስራቅ ሱዳን ተቃውሞ ጉዳይና ያነሷቸው ጥያቄዎች በአግባቡ እስካልተመለሱ ድረስ የባህር ላይ ንግዱም ቢሆን እንዲህ አልጋ ባልጋ እንደማይሆን ይጠበቃል ነው የሚለው። ከባህር ንግድ ውጭ ሌላ አማራጭ ማለትም የባቡር መስመር እንዳይዘረጋ ደግሞ ሌላ እንቅፋት ገጥሞታል። የባቡር መስመር ለመዘርጋት በሁለቱ ሀገሮች መካከል ግልጽ የሆነ የድንበር ስምምነት ሊኖር ይገባል። ይሄ ደግሞ በመሬት ይገባኛል ንትርክ ውስጥ ለገቡ ሀገሮች በቀላሉ ሊተገበር የሚችል አይደለም ነው የሚለው ዘገባው። ማርሽ ቀያሪው የሰሜን ሱዳን ተቃውሞ ያሳደረባቸውን ተጽዕኖ ለመቋቋም ሁለቱ ሀገሮች የባህር ላይ ንግድ ይጀምሩ እንጂ ቀጣይነት እንደማይኖረው ያረጋገጡት ደግሞ ሱዳናውያኑ የምጣኔ ሀብት ባለሙያው መሐመድ አናቢር ናቸው ነው የሚለው። እንደሳቸው አገላለጽ ከሆነም የድንበር ላይ ንግድ ከባድ ወጪ የሚጠይቅ መሆን የለበትም። ምክንያቱም በርካሽ ገብተው በርካሽ ለተጠቃሚ የሚደርሱ መሆን አለባቸው። ስለሆነም በባህርም ሆነ በአውሮፕላን የሚደረጉ ንግዶች ወጪያቸው ከፍተኛ ስለሆነ አዋጭ አይደሉም። ስለዚህ ከማርሽ ቀያሪው ከሰሜን ተቃዋሚዎች ጋር ተግባብቶ የየብሱን የድንበር ላይ ንግድ ማስጀመር የግድ ነው ይላሉ መሐመድ አናቢር። ስለሆነም በግብፅና ሱዳን መካከል ያለው የንግድ ግንኙነት አሁንም ፈተና ላይ መሆኑን መረዳት ያስፈልጋል ሲል ነው ዘገባው የጠቀሰው ማለት ነው። እንግዲህ የሚገርም ነው። አሁን ይሄ ጉዳይ ያው ከዚህ በፊትም በጣም ብዙ መረጃዎችን ወደ አድማጮቻችን ስናደርስ ነበረ። ከሰሜን ሱዳን ማርሽ ቀያሪው ተቃውሞ ጋር ተያይዞ በግብፅ ኢኮኖሚ ላይ ያሳደረውን ተጽዕኖ በተመለከተ በጣም ብዙ መረጃዎችን ስናደርስ ነበረ። እንግዲህ ይሄኛው ዘገባ ደግሞ የሚያሳየው ምንድን ነው? ሁለቱ ሀገሮች በዚህ በየብስ የመጣባቸውን ጥቃት በመሸሽ ወደ ባህር ንግድ ለማድረግ እንቅስቃሴ የጀመሩ ቢሆንም ይሄኛው ግን አዋጭ እንደማይሆንላቸው ነው መረጃው የሚያሳየው። ምክንያቱም በባህር ላይ የሚደረግ የንግድ ልውውጥ በጣም ከፍተኛ የሆነ ወጪ ያስፈልገዋል። ምክንያቱም የመርከብ እንትን አለ፣ የመርከብ ክፍያ አለ፣ ብዙ ብዙ ወጪዎች አሉበት እና ከዚህ ከድንበር ንግድ ጋር በፍጹም የሚገናኝ አይደለም። ስለዚህ ያላቸው አማራጭ ምንድን ነው? አሁንም ቢሆን ድንበሩን ለዘላለም ዘግተውት ሊቆዩ አይችሉም። ስለዚህ ያላቸው አማራጭ ምንድን ነው? ከሰሜን ሱዳን ተቃዋሚዎች ጋር ተግባብተውና ተስማምተው ድንበሩ በአዲስ መንገድ በአዲስ መልክ ስራ የሚጀምርበት ሁኔታ ማመቻቸት ነው ያለባቸው እንጂ በዚህ መንገድ የሚቀጥሉ ከሆነ የኑሮ ውድነቱን አይቀርፍም። እንደገና ደግሞ ለሱዳናውያንም ሆነ ለግብፃውያን ተጠቃሚዎችና ሸማቾች እዚህ ግባ የሚባል ጥቅምም ስለማይኖረው ያላቸው አማራጭ ማስተካከል ነው ነው የሚለው። ከዚህ በፊት እንግዲህ ማርሽ ቀያሩ የሰሜን ሱዳን ተቃውሞ ማርሹን የቀያየረ even እስከ 20ኛ ማርሽ በፍጥነት ሲነጉድ ከቆየ በኋላ ሰሞኑን ትንሽ ጋብ ያለ መስሎ ነበረ። ግን በአዲስ መልክ እየጀመረ ያለበት ሁኔታ ነው ያለው። ይሄ አዲሱ አልቀሪር የሰሜን ሱዳን ተቃዋሚ ገና ከጅምሩ የተለያዩ ጥያቄዎችንም ይዞ ብቅ ያለ እንቅስቃሴ ነው። እነዚህን ጥያቄዎች በነገራችን ላይ አሁንም እየጠየቁ ነው። የሱዳን መንግስት እነዚህን ነገሮች ምላሽ የማይሰጣቸው ከሆነ በሱዳንና በግብጽ መካከል ያለው ድንበር አሁንም ዝግ ሆኖ የሚቆይበት ሁኔታ ነው ያለው ነው የሚሉት። ስለዚህ የታገቱ የግብጽ መኪኖችን በነገራችን ላይ እስካሁን ድረስ ወደ ግብጽ አልገቡም። ግብጽ ገብተው የነበሩ የሱዳን መኪኖችም እንደዚሁ ወደ ግብጽ እንዲገቡ ወደ ሱዳን እንዲገቡም አልተፈቀደላቸውም። እና ከዚህ በፊት ደግሞ ለፋብሪካ ጥሬ ግብአትነት የሚውሉ ጥሬ ሀብቶችም ከዚህ በፊት ሳይመረመሩ ሳይፈተሹ ነበረ በቀጥታ ወደ ግብጽ የሚገቡት። ከዚህ በኋላ ግን ምንም አይነት ሳይፈተሽ ሳይመረመር እና ደግሞ ወደ ራሳቸው አንድ ደረጃ አሳድገው ነው ወደ ግብጽ የሚልኩት እንጂ ጥሬ ሀብቱን በቀጥታ ዝም ብለው እንዳለ እንደወረደ መላክ አቁመዋል ሱዳኖች ማለት ነው። ይሄ የግብፅን ኢኮኖሚ በከፍተኛ ሁኔታ ጎድቶታል እና እንዲያውም ከዚህ ጋር ተያይዞ የግብጽ መንግስት በሰሜን ሱዳን ተቃዋሚዎች ላይ እርምጃ ሊወስድ እንደሚችል ሾልኮ የወጡ መረጃዎችንም ባለፈው ወደ አድማጮቻችን አድርሰን ነበረና ይሄ ደግሞ እጅግ በጣም አደገኛው ነው። ምክንያቱም የግብጽ መንግስት እርምጃ ልውሰድ ካለ እርምጃ የሚወስድ በማን ላይ ሊሆን ነው ማለት ነው? ሱዳን ድንበር ላይ ገብቶ ምናልባት የግብጽ አውሮፕላኖች፣ የጦር ጀቶች ገብተው እርምጃ ሊወስዱ ነው ማለት ነው። ወይ ደግሞ እግረኛ የግብጽ ወታደሮች የሱዳንን ድንበር ዘልቀው ገብተው ተቃዋሚዎች ሊመቱ ነው ማለት ነው። ይሄ ደግሞ የነሱ mandate ም አይደለም፣ ስልጣናቸውም አይደለም። ምክንያቱም ይህንን አደብ ማስያዝ ከፈለገ የሱዳን መንግስት ነው አደብ ማስያዝ ያለበት እንጂ የግብጽ መንግስት በዚህ ጉዳይ ላይ ገብቶ እርምጃ ወሰደ ማለት በሁለቱ ሀገሮች መካከል ያለው ግንኙነት ወደ ለየለት ጦርነት ሊገባ እንደሚችል ያመላክታል። ስለዚህ ይሄንንም አደጋነቱን ስለተረዱ ምንም እንኳን ማስፈራሪያ ቢያደርጉም፣ የግብጽ አካባቢ ደህንነቶች ማስፈራሪያ ቢያደርጉም ግን ወደ ተግባር የገቡበት ሁኔታ አልነበረም ማለት ነው። እንግዲህ በሁለቱ ሀገሮች መካከል ያለው ግንኙነት በዚህ ደረጃ በቀላሉ ሊያድግ እንደማይችል ማሳያ ነው። በአንጻሩ ደግሞ ኢትዮጵያና ሱዳን ጠንክረው ከሰሩ፣ ትንሽ ጉልበት ካወጡ ግንኙነታቸውን ሊያሻሽሉ የሚችሉ እድሎች ሰፊ መሆናቸውን የሚያመላክቱ መረጃዎች ናቸው።
የሶስተኛውን መረጃችን ርዕስ በድጋሚ ላስታውስና የተባበሩት መንግስታት ድርጅትና ምዕራባውያን ሱዳንን ለምን ተዋት ነው የሚለው። የሱዳን ጉዳይ እንግዲህ አሁንም ቀጥሏል።
አዎ፣ እንግዲህ ዛሬ በሱዳንና በግብጽ ነው እያጠነጠን ያለ ነው። የተባበሩት መንግስታት ድርጅትና ምዕራባውያን ሱዳንን ለምን ተውት ወይም ለምን ተዋት ነው። እንግዲህ የሱዳን ነገር ወንድ ነው ሴት ነው አላወቅነውም። ብዙ ጊዜ ሚዲያ ላይ ሱዳንን አንዳንዴ ወንድ እናደርገዋለን፣ ሱዳን መግለጫ ሰጠ እንላለን። አንዳንዴ ደግሞ ሱዳን መግለጫ ሰጠች እንላለን።
ይሄ እንግዲህ ከአረበኛው በወንድ ጾታ ስለምታመጣው።
እንግዲህ በአረበኛ ከሆነ ሱዳን ወንድ ነው። በነገራችን ላይ ሱዳን የሚለው በአረበኛ ተባዕታይ ነው። ሌሎች ግን እንደ ግብጽ ምናምን ስትል ግን አነስታይ ሆኖ እናገኛቸዋለን። ስለዚህ
ለምን ተውት እያልን እንቀጥላለን።
ስለዚህ ለምን ተውት እንላለን ማለት ነው። እንግዲህ ወንድ እናድርገው።
መልካም።
የተባበሩት መንግስታት ድርጅትና ምዕራባውያን ሱዳንን ለምን ተውት ነው የሚለው ርዕሱ። ራኩባ ኒውስ ከ Foreign Policy መጽሔት የወሰደው መረጃ ነው። May 5 2022 የተሰራ ዘገባ ነው። በኦመር ሐሰን አልበሽር ለ30 ዓመት ያህል ሲመራ የነበረው ሱዳን ከዛ ወዲህ ጥቂት ዓመታት ቢቆጠሩም የተባበሩት መንግስታት ድርጅት ግን ምንም አይነት ውጤት ማምጣት አልቻለም ነው የሚለው። አሜሪካ 700 ሚሊዮን ዶላር እሰጣለሁ ለግሳለሁ ብላ ነበረ፣ ግን አልተተገበረም ይላል። እንግዲህ አሳዛኝ ነገር ነው እየሰማን ያለ ነው። በየአመቱ 600 ሚሊዮን ዶላርም እሰጣለሁ ብላ ነበር አሜሪካ፣ ይህንንም አልተገበረችውም ነው የሚለው። የተባበሩት መንግስታት ድርጅትም ሱዳንን ለመደገፍ ፈንድ አስጀምሮ ነበረ እና ግን የዚህ ፈንድ ይጀመር እንጂ ውጤቱ የት እንደደረሰ፣ ምን ያህል ገንዘብ ለሱዳን እንደተሰበሰበ የሚያሳይ መረጃ የለም። ስለዚህ ሱዳን ትተውታል ነው እየተባለ ያለው። ፈረንሳይም እንዲሁ ቃል ገብቶ ነበረ፣ ሆኖም የረባ ነገር አልተገኘም ነው የሚለው። እንግዲህ ፈረንሳይ ላይ በነገራችን ላይ ለሱዳንን በተለይ ለመደገፍ ተብሎ ፓሪስ ላይ የተደረገ አንድ ጉባኤ ነበረ። እዛ ጉባኤ ላይ ሌሎች የአፍሪካ ሀገሮችም ተገኝተዋል፣ ለጋሽ ሀገሮችም ተገኝተዋል። ስለዚህ የሱዳን መንግስት ወደ ሲቪል መንግስት እያመራ ያለ የዲሞክራሲ አሻራ እየታየበት ያለ ሀገር ስለሆነ ይህንን ለማበረታታት ስንል ለሱዳን ከፍተኛ የሆነ ገንዘብ እናዋጣለን ብለው ነበረ ለጋሾች በጊዜው። ግን ይሄም ከቃል የዘለለ በተግባር የታየ አንድም ነገር የለም ነው የሚለው ዘገባው። የሲቪል መንግስቱ በወታደራዊ ሲገለበጥ የተወሰደ እርምጃ የለም ነው የሚለው። ምንድን ነው? የሲቪል መንግስት ነበረ። ፈረንሳይ ላይ በተገናኙ ጊዜ በጊዜው የነበረው የሲቪል መንግስት ነበረ። ከዛ በኋላ እነ አልቡርሃን የሲቪሉ መንግስት እነ ዶክተር አብደላ ሀምዱክን ገልብጠው ስልጣኑን ሙሉ ለሙሉ ሲቆጣጠሩትና የሲቪሉ መንግስትና ሌሎች የሲቪል ፖለቲካ ፓርቲዎችን ከስልጣን ሲያባረሯቸው እና ሲያግዷቸው የተባበሩት መንግስታት ድርጅትም ሆነ ምዕራባውያን ወይም ሌሎች አሜሪካ ሀገሮች እዚህ ግባ የሚባል ተጨባጭ የሆነ ድጋፍ አላደረጉም። የሱዳን መንግስት ያ የሲቪል መንግስት ከተገለበጠ ጊዜ ጀምሮ እስካሁን ድረስ ተቃውሞ ሰልፍ እያደረገ ቢሆንም ለሱዳን ህዝብ ጎን ወይም ከእናንተ ጎን ነን የሚል በተጨባጭ ከዚህ ከቃል የዘለለ ስራ አልተሰራላቸውም። ስለዚህ ምዕራባውያንና የተባበሩት መንግስታት ድርጅት እንዲሁም አሜሪካ ሱዳንን ትተውታል ነው፣ ረስተውታል ነው እየተባለ ያለው። ሱዳን ለ30 ዓመት ተገልሎ የኖረ ሀገር ነበረ። ሽብርተኛ በሚል በማዕቀብ ሲሰቃይ ነበረ። አልበሽር ሲወገድና ሲቪሉ ወደ ስልጣን ሲመጣ እነ ዶክተር አብደላ ሐምዱክ ገንዘብ እንፈልጋለን ብለው ነበረ። ግን የሚሰጣቸው አንድም አካል አላገኙም ነው የሚለው። እንግዲህ እዚህ ላይ ትንሽ ተንተን ለማድረግ ያህል በዑመር አልበሽር ዘመን እንግዲህ መንግስታዊ ግልበጣ ተደርጎባቸው እሳቸው እስር ቤት ገብተው ስልጣኑን ሲቆጣጠሩት በመንግስት ካዝና ውስጥ ገንዘብ አላገኘንም ነው እያሉ ያሉት እነ ዶክተር አብደላ ሐምዱክ። ስለዚህ ከፍተኛ የሆነ እርዳታ ገንዘብ ያስፈልገናል ብለው ነበረ። ቃል ተገብቶላቸው ነበር። ነገር ግን አልተሰጠንም ነው። ሱዳን የገንዘብ እጥረት ሲገጥመው የረዳው ሀገር የለም። በዚህም የተነሳ ኑሮ ተወዷል። መሰረታዊው የምግብ ሸቀጦች ከህዝብ ቁጥር ጋር አልተመጣጠንም ነው እየተባለ ያለው። የትራምፕ አስተዳደር ሱዳንን ከሽብርተኝነት መዝገብ የሰረዙት ሱዳን ለእስራኤል እውቅና ስለሰጠች እንጂ የሱዳንን እድገት ፈልገው አይደለም። ይህም ቢሆን በራሱ ሱዳንን ከወዳጆቹ ጋር ያጣላ ያቃቃረ ውሳኔ እንጂ የሱዳንን አሁናዊ ጥያቄና ፍላጎት የሚመልስም አልነበረም ነው የተባለው። ስለዚህ ሁልጊዜ ምዕራባውያን የራሳቸውን ጥቅም ያስከብራሉ እንጂ ያስቀድማሉ እንጂ የእኛን ጥቅም በፍጹም ምንም የሚያሳስባቸው ነገር ስላልሆነ ይህን ነው እያደረገ ያሉት ነው። አሜሪካኖች የሱዳንን ከሽብርተኝነት ስም ዝርዝራቸው ሲሰርዟቸው ከእስራኤል ጋር ግንኙነት ስለፈጠረ እንጂ ሱዳን እንዲያድግ አይደለም ነው ያለው ዘገባው። ምዕራባውያንም ሆኑ አሜሪካ የገቡትን ቃል ማለትም የገንዘብ እርዳታ ቀጥታ ለሱዳን ወይም ለዶክተር አብደላ ሐምዱክ እንዲደርስ አላደረጉም። በተባበሩት መንግስታት ድርጅት አማካኝነት እንዲደርስ በመደረጉ ገንዘቡም ጥቅም ላይ ሳይውል የቀረ የባከነ ገንዘብ ተደርጎ መወሰድ ይችላል ነው እየተባለ ያለው። እንግዲህ ገንዘብ እንሰጣችኋለን ብለዋቸው ነበረ። አሁን ከላይ የጠቀስናቸው ገንዘቦች ነበሩ፣ 700 ሚሊዮን ዶላር፣ 600 ሚሊዮን ዶላር እና ፈረንሳይ ቃል ገብታ የነበረውና ሌሎች ለጋሽ ሀገሮች ቃል የገቡት ገንዘብ በሙሉ ወደ ተባበሩት መንግስታት ድርጅት ካዝና ውስጥ ገብቷል። የተባበሩት መንግስታት ድርጅት ደግሞ ገንዘቡን ለመስጠት ከሱዳን ሪፖርት አምጡ፣ ምን ልትሰሩበት ነው፣ ምን ልታደርጉት ነው እያለ በጣም ከፍተኛ የሆነ ጫና ስላደረገባቸው ገንዘቡ ባክኖ ቀርቷል። አንድም በሙስና ጠፍቷል ነው እየተባለ ያለውና ገንዘቡ በሙስና በመባከኑ ዶክተር አብደላ ሐምዱክ አምነዋል። ስለዚህ በስርቆት የተመረቁ የካበተ ልምድ ያላቸው ሌቦች ገንዘባችንን በልተውታል ሲሉ ለጋዜጠኞች ተናግረዋል። ዶክተር አብደላ ሐምዱክ የመከልከል አቅምም የለኝም ነበር ያሉት እሳቸው። በዚህ የካበተ ልምድ ያላቸው ሱዳናውያን ከግብረ አበሮቻቸው ጋር ሆነው የተባበሩት መንግስታት ድርጅት ሰራተኞችን ትንፍሽ ትሉና ዋ ተብለው ተገዝተው ነበረ። ስለሆነም ሆድ ይሻል ብለው ወንጀሉን አላጋለጡትም ብለዋል ዶክተር አብደላ ሐምዱክ። እንግዲህ ይሄ የሚያሳየው ምንድን ነው? በጣም ማፊያዎች፣ ገንዘብ በመመንዘር ገንዘብ በመስረቅ ከፍተኛ ልምድ ያላቸው ሱዳናውያን ገንዘቡን ካጠፉ በኋላ የተባበሩት መንግስታት ድርጅት ውስጥ ያሉ ሰራተኞችን ደግሞ ትናገሩና ዋ ብለው እንዳይናገሩ አድርገዋቸዋል እና እኔ ግን እናገረዋለሁ አይነት በድፍረት ተናግረዋል። ስለዚህ ዶክተር አብደላ ሐምዱክን ከስልጣን እንዲወገዱ ካስደረጋቸው ምክንያቶችም ውስጥ አንዱ የግብጽ እጅ እንዳለ ሆኖ እንደነዚህ አይነት ነገሮችም ደግሞ አንድ ራሱን የሆነ ሚና እንደነበረው ማስታወስ ይቻላል ማለት ነው። ስለዚህ የሱዳን የሽግግር መንግስት ብቻውን የቀረው አንድም በውስጥ ሁለትም የተለያየ ፍላጎት ባላቸው ሀያላንና ጎረቤት ሀገሮች ጫና መሆኑን ልናውቅ ይገባል ሲል ነው ዘገባው ያጠናቀቀው ማለት ነው። እንግዲህ ግልጽ ያለ መረጃ ስለሆነ ብዙም ትንታኔ ሳንሰጥበት ወደሚቀጥለው ብንሄድ ተመሳሳይ ነገር እናገኛለን።
መልካም፣ እንግዲህ ከመሀል ላይ ደግሞ የሱዳን ጉዳይ ቆም ብሎ የኢትዮጵያ ጉዳይም የሚቀጥል ይሆናል። ከራሻ ጎን ተሰልፈን ዩክሬንን እንወጋለን የሚሉ ኢትዮጵያውያን ቁጥር እያሻቀበ መሆኑን የግብጽ መገናኛ ብዙኃን እያራገቡ ነው የሚገኙት። የተለመደ የግብጽ የጥላቻ ዘመቻ ነው።
በትክክል። እንግዲህ በነገራችን ላይ ይህን መረጃ እኛም ስናመጣው መረጃው ትክክል ስላልሆነ ሳይሆን ስለሆነ ስላልሆነም አይደለም።
ግን ምንድን ነው፣ ግብጾች እነሱ የትኛውን አጀንዳ ማራገብ እንዳለባቸው ለይተው ያውቃሉ። ስለ ኢትዮጵያ ሲያወሩ የትኛውን አጀንዳ በብዛት ቢያራግቧት ከዓለም አቀፉ ማህበረሰብ ጋር ኢትዮጵያ ልናጋጭበት እንችላለን የሚሉትን መረጃዎች ነጥለው እያወጡ ነው ዘገባ የሚሰሩ። ስለዚህ ይሄንን ምንም እንኳን ጉዳዩ ይሄ ኢትዮጵያውያን ያው አብዛኞቻችን የሰማነው ያወቅነው ጉዳይ ነው። እንግዲህ በማህበራዊ ትስስር ገጾችም ላይ በነገራችን ላይ በሰልፍ ሩሲያ ኤምባሲ ፊት ለፊት ቆመው አንዳንድ ዶክመንቶችን ይዘው ለሩሲያ መዋጋት እንፈልጋለን የሚሉ ኢትዮጵያውያኖች ናቸው ተብሎ የተለቀቀ መረጃም እንዳለ እናውቃለን። የሩሲያ ኤምባሲም መግለጫ ሰጥቷል። እኔ ያወጣሁት ማስታወቂያም የለም፣ ጥሪም አላደረግኩም፣ ይሄን የማድረግ ስልጣኑም አቅሙም የለኝም፣ ምክንያቱም እኛ የውጭ ዜጋ አንቀጥርም እስከ ማለት መግለጫ እስከ መስጠት፣ ማስታወቂያ እስከ መለጠፍ ደርሷል፣ እዚህ በሩ ላይ ማለት ነው። ይሄንን እያወቁ ግን ግብጾች ለምንድን ነው ይሄን መረጃ ያመጡት የሚለውን አድማጮቻችን በደንብ እንዲረዱልን ስለፈለግኩ ነው መረጃውን ያመጣሁት። ስለዚህ ምንድን ነው የሚለው መረጃው? በየቀኑ እስከ 500 የሚገመቱ ኢትዮጵያውያን ከሩሲያ ጎን ተሰልፈን ዩክሬን ለመውጋት ፍላጎት አለን ብለው ማስታወቂያ አሳውቀዋል ነው የሚለው መረጃው። ይሄንን ሰደል በለድ የተባለው የግብጾች ጋዜጣ ነው የጻፈው። እና ምንድን ነው የሚለው? ምንም እንኳን ይላል፣ ምንም እንኳን በርከት ያሉ ኢትዮጵያውያን በየቀኑ እየመጡ ከእናንተ ጎን ተሰልፈን ዩክሬንን እንዋጋ የሚል ማመልከቻ እያስገቡ ቢሆንም እኛ ግን የውጭ ዜጋን ውትድርናን የመቅጠር ፍላጎት የለንም፣ ሕጋችንም አይፈቅድም ሲሉ በአዲስ አበባ የራሽያ አምባሳደር የፍጂቲ ቴሪኬኒ ተናገሩ ነው የሚለው። አምባሳደሩ ለስፑትኒክ የዜና ወኪል በሰጡት ቃለ ምልልስ ፍላጎቱ ያደረባቸው ኢትዮጵያውያን ፍላጎታቸውን ከቃል በዘለለ በተግባር መሳሪያቸውን ይዘው እንደመጡ ተናግረዋል ይላል። በጣም የገረመኝ መረጃ ደግሞ ይሄ ነው። እንግዲህ ኢትዮጵያውያን እኔ እንግዲህ በተመለከትነው ማህበራዊ ትስስር ላይ በተለቀቁ ፎቶዎች ላይ፣ ምስሎች ላይ እንዳየነው ከሆነ ኢትዮጵያውያን ይዘውት የሄዱት ዶክመንት ነው ያየነው። መሳሪያ ይዞ፣ በራሴ መሳሪያ እንግዲህ ሽጉጥ ይዞ ወይ ደግሞ ክላሽንኮቭ ይዞ ወይ ደግሞ ሌላ መሳሪያ ይዞ እኔ ለሩሲያ ያለኝን ድጋፍ በዚህ መልኩ ነው ምገልጽ ብሎ የታየ ፎቶ የለም። ግን ግብጾች ይሄንን ከየት እንዳገኙት አላውቅም። ግን እነሱ እያሉ ያሉት ምንድን ነው? ኢትዮጵያውያን መሳሪያ፣ የራሳቸውን መሳሪያ፣ የነፍስ ወከፍ መሳሪያቸውን ሁሉ ከቤት አውጥተው እንዋጋለን ለሩሲያ ብለው ድጋፋቸውን እያሳዩ መሆኑን ተናግረዋል ነው የሚለው። እንግዲህ በሩሲያ ውትድርና ተቀጥረው ለሚሰሩ ኢትዮጵያውያን የሩሲያ መንግስት ከ2 እስከ 5 ሺህ ዶላር ይከፍላል የሚል የተሳሳተ መረጃ በማህበራዊ ትስስር ገጽ በመሰራጨቱ ምክንያት በቀን እስከ 500 ማመልከቻ ይገባ እንደነበረም ነው አክለው የገለጹት ነው ያሉት አምባሳደሩ። ምንም አይነት የውጭ ዜጋ በውትድርና እንደማይቀጠር ያረጋገጠው የሩሲያ ኤምባሲ ድጋፋቸውን በተግባር ላሳዩ ኢትዮጵያውያን ሁሉ ያላቸውን ክብርና ምስጋና ገልጸዋል ነው የሚለው። እንግዲህ ትልቁ ነገር ቅድም ያልኩት ነገር ነው። ይሄ መረጃ እንግዲህ አሁን እውነታው ቅድም ያልነው ነገር ነው። እውነታው ያ ሆኖ እያለ ግን እንደገና ደግሞ መረጃው መሰራጨት ከጀመረ ቆይቷል። አንድ ሳምንት አካባቢ ሆኖታል። ግን ከዛን ጊዜ ጀምሮ እስካሁን ድረስ ግብጾች ይህንን መረጃ እያገላበጡ ዛሬ ያወጡትን ነገ ደግሞ ሌላ ጋዜጣ ተቀብሎ ነገ ደግሞ ከነገ ወዲያ ደግሞ ሌላ ጋዜጣ ይሄንኑ መረጃ ይዞ የሚቀባበሉበት ምክንያት ምንድን ነው ካልን ከዚህ በፊት ያነሳናቸው ነገሮች ነበሩ። ከኢትዮጵያ ህዳሴ ግድብ ጋር ተያይዞ የሩሲያና የዩክሬን ጦርነት ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የኢትዮጵያ አቋም ሚዛናዊ መሆን አለበት ብለን አንዳንድ ነገሮችን ተናግረን ነበረ። ሚዛናዊ መሆን ካልቻለ ደግሞ በተቻለ አቅም ከሩሲያ ጎን ነው መሰለፍ ያለብን እንጂ ከዩክሬን ጎን አይደለም። ምክንያቱም አሁን ካለን ግንኙነት ጋር ተያይዞ ማለት ነው። በተለይ ደግሞ ግብጾች ምንድን ነው፣ እኛ ከዩክሬን ጎን ተሰልፈናል። ስለዚህ ከዩክሬን ጎን ተሰለፍን ማለት ደግሞ ከምዕራባውያን ጎን፣ ከአሜሪካ ጎን ተሰልፈናል ማለት ነው። ስለዚህ እኔ ውለታ አለኝ ማለት ነው። እኔ ለእናንተ ውለታ አድርጌያለሁ። ስለዚህ ነገ ከነገ ወዲያ ደግሞ ኢትዮጵያ ሶስተኛውን ዙር ሙሌት ለማከናወን በምታደርገው ሂደት ላይ እናንተ ጫና እንድትፈጥሩባት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ የኢትዮጵያ ህዳሴ ግድብን የሚመለከት ቅሬታ አቅርቤያለሁ፣ ደብዳቤ አስገብቻለሁ። ይሄን ደብዳቤ ደግሞ እናንተ እንድትደግፉኝ ይገባል፣ በኢትዮጵያ ላይ ጫና እናድርግባት የሚል ነገር ሊያመጡ ይችላሉ የሚል ግምት አምጥተን ነበረ። ስለዚህ ይሄንን መረጃ እነሱ ማራገባቸው ምንድን ነው የሚጠቀሙ ካልነው፣ ይሄው ኢትዮጵያውያን ከመንግስት እስከ ህዝብ ድረስ የግል መሳሪያቸውን ይዘው በሩሲያ ኤምባሲ ፊት ለፊት ቆመው እኛ ከሩሲያ ጎን ሆነን እንዋጋለን እያሉ ነው። ስለዚህ ምዕራባውያን ምንድን ነው ቆማችሁ የምትመለከቱት? ምንድን ነው በኢትዮጵያ ላይ ጫና አድርጉባት የሚል መልእክት ለማስተላለፍ መሆኑን ልብ ልንል ይገባል። ዞሮ ዞሮ ይህን በተመለከተ እንግዲህ የውጭ ጉዳይ ሚኒስትራችንም አንዳንድ መግለጫዎችን ሲሰጥ እንደነበረ ይታወቃል። ነገ ከነገ ወዲያም ተመሳሳይ መግለጫዎች እንደሚሰጡ እንገምታለን። እንደነዚህ አይነት ነገሮችን ቆም ብለን ዝም ብለን የምናሳልፋቸው ነገሮች አይደሉም። ምክንያቱም ግብጾች እያደረጉ ያሉት ነገር ሁለንተናዊ ዘመቻ ነው። የሚዲያ ዘመቻ፣ የዲፕሎማሲ ዘመቻ፣ ሌሎች ሌሎች ዘመቻዎች በውስጥ ጉዳይ ጣልቃ በመግባት የሚያደርጉብን ጫና አለ። ስለዚህ ሁሉንም እኛ ሳንሰለች መመከት መቻል አለብን የሚለውን መልእክት ለማስተላለፍ ነው። አምስተኛውና መጨረሻውን እንመልከተው።
መልካም። የሱዳን ተቃውሞ ዳግም ማገርሸትና ወደ ቤተ መንግስት መጠጋት ተሰምቷል። ይሄኛውንም እንየው።
አዎ፣ ይሄ በነገራችን ላይ ተስፋ ተጥሎበት ነበረ። ሱዳን ውስጥ ሰላማዊ የፖለቲካ ፓርቲዎች የሚሳተፉበት እና ወታደራዊ መንግስቱ ከስልጣን ገሸሽ የሚደረግበት እና ሁሉም ሱዳናውያን የሚስማሙበት መንግስት ይመሰረታል የሚል ተስፋዎች ነበሩ። ነገር ግን እነዛ ተስፋዎችን የሚያጨልሙ ደግሞ አንዳንድ መረጃዎችን ከወደ ግብጽም እየሰማን ነበረ። ምክንያቱም ይሄ አሁን በሱዳን ውስጥ ሊመጣ የታሰበው ሰላም እነ ዑመር አልበሽርን ወደፊት ሊያመጣ የሚችል እንትን ነው፣ ሰላም ነው። ወይም ደግሞ እነ ዶክተር አብደላ ሐምዱክን ዳግም ወደ ስልጣን ሊያመጣ የሚችል የሰላም ንግግር ወይም ደግሞ ብሔራዊ እርቀ ጉባኤ ነው ሊከሰት የሚችለው። ይሄንን ደግሞ ግብጾች አይፈልጉትም። ምክንያቱም ዶክተር አብደላ ሐምዱክን ከስልጣን እንዲወርዱ ከፍተኛ ጉትጎታ ሲያደርጉ የነበሩት ግብፃውያን መሆናቸው ይታወቃል። ስለዚህ ዶክተር አብደላ ሐምዱክ ዳግም ወደ ስልጣን ሲመጡ ቆም ብሎ አይመለከቱም ግብጾች፣ እጃቸውን አጣጥፎ አይመለከቱትም። እና በዚህ የተነሳ የሱዳንን ሰላም በፍጹም ግብፃውያን እስካልደገፉ ድረስ አሁንም ሰጣ ገባው ይቀጥላል። ሱዳን በውጥንቅጥ ውስጥ ማለፉ የሚቀር ነገር አይደለም የሚል መረጃ ነበረ። ስለዚህ አሁን ይሄ መረጃ የሚያሳየው ምንድን ነው? ግልጽ አድርጎ የሚያሳየን ነገር ምንም እንኳን ለ May 10 ቀጠሮ ይዘዋል። በነገራችን ላይ May 10 ላይ፣ I think የፊታችን ማክሰኞ ይመስለኛል፣ መላ ሱዳናውያን ብሔራዊ እርቀ ጉባኤ ለማካሄድ ንግግር የሚቀመጡበት ቀን ነው። በዛ ቀን ተስፋ ተጥሎበታል። ስለዚህ ያንን ለማጠልሸት ነው አሁን ይሄኛው ሰላማዊ ሰልፍ፣ ወደ ቤተ መንግስት እየተደረገ ያለው ሰላማዊ ሰልፍ ተቃውሞ May 10 ሊካሄድ የነበረውን ሰላማዊ ንግግር እንቅፋት ለመፍጠር የተደረገ ነው። ዞሮ ዞሮ ትንሽ ጋብ ብሎ የነበረው ተቃውሞ ንቅናቄውን በአዲስ መልክ ጀምሯል። ጉዞውንም ወደ ቤተ መንግስት አድርጓል። የሰልፉ ዓላማ ያው ከዚህ ቀደሙ እንደሚታወቀው ሱዳን በሲቪል ይመራ፣ ሰላማዊ ሰልፈኞችን በጥይት የገደሉ ለፍርድ ይቅረቡ የሚል እንትን ነው። ሰልፉ በካርቱም ይጀመር እንጂ ሁሉንም ሱዳን የሚያጠቃልል ይሆናል ተብሏል። እንግዲህ ዛሬ ነው እየተደረገ ያለው። ትናንት ነበረ ወደዛ ሲያመሩ የነበሩት እና አልቡርሃንን ያንበረክክልናል ያሉትን የመጨረሻ ኃይል እንደሚጠቀሙም ተነግሯል። ከወታደራዊ ክንፍ ጋር ሽርክናም ድርድርም ስምምነትም የለንም የሚለው መፈክር አሁንም አንግበው ወጥተዋል ሰላማዊ ሰልፈኞች። ይህን ሁሌ ይዘውት የሚመጡት እንትን ነው፣ መፈክር ነው። በነገራችን ላይ ከወታደራዊ ክንፍ ጋር ሽርክናም ድርድርም ስምምነትም የለንም የሚል መፈክር፣ لا مساواة لا ምናምን የሚል ነው በአረበኛ። የሱዳኑ ደህንነትና ፖሊሱ በበኩሉ ድልድዮችና ዋና ዋና አውራ ጎዳናዎችን ዘግቷል። የአልቡርሃንን መከላከያ ሰራዊትም ሆነ የሐሚደቲን ፈጥኖ ደራሽ ጦር ከተማ ውስጥ በአይናችን ማየት አንፈልግም የሚሉ መፈክሮችንም በብዛት ይዘዋል። እስካሁን በተገኘው መረጃ ወደ 92 የሚጠጉ ሱዳናውያን በጥይት ተገድለው ሕይወታቸው አልፈዋል። የሱዳን ሉዓላዊ ምክር ቤት አባል የሆኑት አልሃዲ ኢድሪስ በበኩላቸው ሱዳን አሁን የገጠመውን ችግር በጊዜ የማንፈታ ከሆነ ሱዳን እንደ ሀገር የመቀጠሉ ነገር አሳሳቢ ነው፣ ይበታተናል ሲሉ አስጠንቅቀዋል ነው የሚለው። እንግዲህ በነገራችን ላይ ይህ መግለጫ የሰጡት የሉዓላዊ ምክር ቤት አባል የሆኑ ናቸው። ሉዓላዊ ምክር ቤት ማለት አሁን ሱዳንን እየመራ ያለው የአልቡርሃን ክንፍ ማለት ነው። ስለዚህ እሳቸው በዚህ መንገድ አስጠነቀቁ ማለት ሱዳን ምን ያህል ስጋት ላይ መሆኑን የሚያሳየን ነው። ይቀጥልና የጎሳ ግጭቶችን አስቁመን የሱዳናውያንን ጥያቄዎች መመለስ ካልቻል ሱዳን አደጋ ላይ ይወድቃል ብለዋል። በነገራችን ላይ አሁን ሱዳን ውስጥ እየታየ ያለው ነገር እጅግ በጣም ውስብስብ፣ በጣም ከአቅማቸው በላይ የሆነ ነገር እየተከሰተ ነው። የጎሳ ግጭቶች፣ በብሔርና በብሔር መካከል ያሉት ግጭቶች በጣም እየተባባሱ ነው። አብዬ ግዛት ላይ የበቀል እርምጃዎች አሁንም እንደቀጠሉ ናቸው። ዳርፎር አሁንም በጦርነት እየታመሰ ነው። ወደ 59 ሺህ የሚሆኑ ሱዳናውያን አካባቢያቸውን ለቀው፣ ምክንያቱም ቤት ንብረታቸው ስለተቃጠለባቸው፣ 59 ሺህ የሚሆኑ ሱዳናውያን ከዳርፎር ለቀው ወደ ሌላ አካባቢ እየተሰደዱ መሆኑንም መረጃውን አይቻለሁ። ስለዚህ May 10 ማለትም የፊታችን ማክሰኞ ሱዳን አጠቃላይ ብሔራዊ ምክክር የሚጀመርበት መሆኑንም አይዘነጋም ነው የሚለው። ስለዚህ ይሄንን ለማደናቀፍም ሆን ተብሎ የሚደረግ ሰላማዊ ሰልፍ መሆኑ ይታወቃል። ሱዳን ላይ ያለው ችግር አሁን ሰላማዊ ሰልፈኞችን፣ ተቃዋሚዎችን የሚደግፈው ማን ነው? እንደገና ደግሞ ብዙ አይነት አጀንዳ ይዘው፣ የተለያየ ዓላማ ይዘው የሚንቀሳቀሱ ተቃዋሚ ሰልፈኞች መሆናቸው ደግሞ ለሱዳን መንግስት ከፍተኛ ችግር ፈጥሮበታል። ምክንያቱም ከማን ጋር እንደሚደራደር አያውቀውም። ምን ሲደራደርም ምን እንደሚጠይቁት አያውቅም። እና የሚጠይቁት ጥያቄ ራሱ የሱዳንን አጀንዳ የሚጠቅም ሳይሆን፣ ለሱዳን የሚጠቅም ሳይሆን የሌላ የሶስተኛ ወገን አጀንዳ የሚጠቅም ጥያቄ ይዘው የሚቀርቡ ተቃዋሚ ሰልፈኞችን መኖራቸውን ልብ ልንል ይገባል ለማለት ነው። ዞሮ ዞሮ እንግዲህ ቀጣናችንን ሰላም ያርግልን እንላለን። ዛሬ የያዝናቸው መረጃዎች እነዚህን ይመስሉ ነበረ።
መልካም፣ እንግዲህ አካባቢያችን ሰላም ያድርገው። የተወደዳችሁና የተከበራችሁ አድማጮቻችን የዛሬው የአባይ የሚዲያ ዳሰሳ የሰማችሁትን ይመስል ነበረ። ኡመር መኮንንና ያለዋዛ ነው አብረናችሁ ቆይታ አድርገናል። ቴክኒኩን ደግሞ አብርሃም ሰብስቤ ተቆጣጥሯል። ከኛ ጋር ቆዩ።